ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴቶችን ማሳደድህን አቁም በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ማሳደድ በእውነቱ አንዲት ሴት ወደ አንተ እንድትሳብ በሚያደርግ መልኩ ነገሮችን በትክክል የማድረግ ሂደት ነው። በብዙ ወንዶችም ሆነ በሴቶች ላይ በማሳደድ ላይ ችግር የሚፈጠርበት ምክንያት ምንም የተደነገገ ሕግ ስለሌለና በዚህ ምድር ላይም እያንዳንዱ ሰው በጣም የተለያየ ስለሆነ ነው። ለወንዶችና ለሴቶች አንዳንድ ሁለንተናዊ ማሻሻያዎች ወይንም ደግሞ ስሜትን ቀስቃሽ ነገሮች አሉ። በመሆኑም እነዚህን በትክክል ማግኘት ከቻልክ ከሁሉም ወንዶች ትቀድማለህ። ይሄ በብዙ ሁኔታዎች ላይ ሴትን ልጅ ለመሳብ የሚሞክር ወንድን ያካትታል። ነገር ግን ማሳደድ በሌሎች የህይወት ዘርፎች ላይ ልክ እንደ ስራ ማግኘት ወይንም ከሌሎች ሰዎች ጋር ስምምነት ማድረግ አሊያም ደግሞ የመሳሰሉትን ጉዳዮች የሚመለከት ነገርም ነው። ለምሳሌ አዲስ መኪና ልትገዛ በጣም ጥሩውን ዋጋ ለማግኘትና ለመደራደር በምትሞክርበት ጊዜ ባንተና በሻጩ መካከል ያለው መስተጋብር ሌላኛው የማሳደድ ምሳሌ ነው። ሴት ልጅ ባንተ እንድትማረክ በቂ ፍላጎትን ማሳየት እንዲሁም ትልቅ ዋጋ ያለው ወንድ መሆንህን ለማረጋገጥ መሞከርም የማሳደድና እርምጃ የመውሰድ ሌላኛውና ዋነኛው ምሳሌ ነው። ስለዚህም አንድ ጊዜ ማሳደድ እንዴት እንደሚሰራና በትክክል እንዴት እንደምትጠቀምበት ከተረዳህ ሕይወትህን እስከ መጨረሻው ሊለውጠው የሚችል ችሎታ መሆኑን በቀላሉ ትገነዘባለህ። ምንም ያህል እንኳን ሴቶች ሁልጊዜም እንዲያሳድዱን ብንፈልግም፣ ነገር ግን በጣም ታዋቂ፣ ሀብታም ወይንም ሀያል ካልሆንክ በስተቀር እንደዚህ አይነቱ ነገር አይሰራም። ይሄ እንዴት እንደሚሰራ በደንብ ለመረዳት ለምሳሌ በ video game ውስጥ ስላሉ ርካሽ ነገሮች አስብ። በጣም ርካሽ የሆኑበት ምክንያት ብዙም ጠቃሚ ስላልሆኑ፣ ዋጋ ስለሌላቸው፣ እንዲሁም ማንም በቀላሉ ሊያገኛቸው ስለማይችል ነው። አሁን ደግሞ በጣም ውድ ስለሆኑ ዕቃዎች አስብ እስቲ። እነሱም ውድ የሆኑበት ምክንያት ብዙ ሰው ሊያገኛቸው ስለማይችል እንዲሁም በሚያስደንቅ ሁኔታ ትልቅ ዋጋ ስላላቸው ሊሆን ይችላል። አሊያም ደግሞ እንደዚህ ብለህ አስብ። አንዲት ቆንጆ ሴትን ካንተ ጋር ፊልም ማየት እንዳለባት ስትነግራት ምንም ሳታቅማማ እሺ ብላ ወዲያውኑ ስልክ ቁጥሯን ትሰጥሃለች። ከዛም በላይ ደግሞ በማንኛውም ሰዓት ልታገኛት እንደምትችል ትነግርሃለች። ምናልባት እዚህ ጋር wow በጣም ቀላል ነው ብለህ ለራስህ ልታስብ ትችላለህ። ነገር ግን ይሄ በሚሆንበት ጊዜ በአእምሮህ ውስጥ የማንቂያ ደውል ይጮኻል። በውስጥህ የሆነ ነገር ትክክል አይደለም የሚል የተለመደ ስሜት ይሰማሃል። በኋላም ላይ ልጅቷ አታላይና ጥቅም ፈላጊ እንደነበረች ትረዳለህ። ያን ጊዜ ሐሳብህን ባትቀይር ኖሮ ከሌላ ወንድ ይልቅ አንተ መጠቀሚያ ትሆን ነበር። ማሳደድ በመሰረቱ በሴትና በወንድ መካከል ያለ ምልልስ ነው። አሊያም ደግሞ በስራ ቃለ መጠይቅ ላይ ቢሆን ከፍተኛ ዋጋ ያለህ እንዲሁም በቀላሉ የማትገኝ መሆንህን ለሌላኛው ሰው ማሳየትንም ያካትታል። ለመጀመሪያ ጊዜ ከአንዲት ሴት ስልክ ቁጥሯን ካገኘህ በኋላ ለእሷ ከመደወልህ በፊት የተወሰነ ጊዜ የምትጠብቅበት ምክንያትም ይሄ ነው። ምክንያቱም የማሳደዱ ዋናው ነጥብ ለእሷ ከፍተኛ ዋጋ እንዳለህ ማሳየት ነው። ነገር ግን ከእሷ ጋር ከሆነን ከተወሰነ ጊዜ በኋላ ልናገኘው ወይንም ሊኖረን የማይችልን ሌላ ነገር አብዝተን ልንፈልግ እንችላለን። ለዚህም ነው ከልጅነታችን ጊዜ ጀምሮ የምንፈልገውን መኪና፣ smart ስልክ አሊያም ደግሞ ሌሎች ነገሮችን ገዝተን ካገኘነው ከጥቂት ወራት በኋላ አዲስና የበለጠ እንዲሁም አስደሳች ነገርን ፍለጋ የምንንከራተተው። ብዙ ሴቶች በአልፋ ወንዶች ወይንም ከሌሎች ሴቶች ጋር ያለን ወንድ የበለጠ ማራኪ ሆኖ የሚያገኙበትም ምክንያት ይኸው ነው። አንዳንድ ሰዎች ይህንን በቀላሉ ያለመገኘት ጨዋታ ነው ብለው ይጠሩታል። ነገር ግን ይሄ ከገፋና ጎተት የማሽኮርመም ዘዴ በስተጀርባ ያለ ትክክለኛ ጽንሰ ሐሳብ ነው። ይህንን ለመረዳትም ቀላል ነው። ማድረግ ያለብህ ነገር ራስህን ሙቅና ቀዝቃዛ ማድረግ እንዲሁም ሚዛናዊ በሆነ መንገድ ራስህን ሆነህ መገኘት መቻል ነው። አልፎ ተርፎም በማይገኝና ማለቂያ በሌለው ሂደት መደጋገም መቻልም ነው። አስታውስ፣ ማሳደዱ ግን አይቆምም። ምክንያቱም ማሳደዱን ባቆምክበት ቅጽበት ቀጥሎ ምን እንደሚሆን መገመት ትችላለህ። ይሄ ማሳደድ ነው። ሴቶች እንዲፈልጉህና እንዲሳቡ ለማድረግ በጣም ቀላል የሆነው መንገድም ይሄ መሆኑን በግልጽ ልትረዳ ይገባል። ከጥንት ጊዜ ጀምሮ በዚህ ምድር ላይ ያለ እያንዳንዱ ሰው የሚፈልገው አንድ ነገር አለ። የምንወስዳቸውን እርምጃዎች በሙሉ በቀጥታም ሆነ በተዘዋዋሪ የሚነካ አንድ ነገር አለ። እሱም አብዛኞቹ ወንዶች ያልተረዱት አንዱ የህይወት ዘርፍ ሲሆን ማሳደድ ተብሎ ይጠራል። በየቀኑ በሚሊዮን የሚቆጠሩ ወንዶችና ሴቶች በዚህ ልዩ ዳንስ እንዴት እንደሚሆን እንኳን ሳያውቁት ይሳተፋሉ።
መሰረታዊ ሳይኮሎጂ እንደሚነግረን ሰው እንደመሆናችን መጠን ሁልጊዜም ማግኘት የምንፈልገው ብዙ ዋጋ እንዳለው የምንገምተውን ነገር ነው። የማንፈልገው ነገር ደግሞ በቀላሉ የሚገኙ ነገሮችን ነው። ስለዚህም ትክክለኛው ጥያቄ እንዴት ነው ሴቶችንም ሆነ ማንኛውንም ነገር በቀላሉ እንዲያሳድዱ ማድረግ የምንችለው የሚለው ይሆናል። መልሱም ቀላል ነው። እኛ ማድረግ የሚጠበቅብን ዋናው ነገር የምንፈልገውን ማንኛውንም ነገር ምን ያህል ፈልገነው እንታያለን የሚለውን በትክክል መለወጥ ብቻ ነው። አንዲት ሴት እሷ በምትፈልግህ ጊዜ እንዲሁም በምትደውልልህ ጊዜ ሁሉ እንደምትገኝ ካወቀች በዚህ ውስጥ ምንም አይነት አስደሳች ነገር የለውም። ሰው እንደመሆናችን መጠን በጣም በቀላሉ የሚገኙ አሊያም ደግሞ አሰልቺ በሆኑ ነገሮች ላይ ቶሎ ፍላጎታችንን እናጣለን። እንደ እውነቱ ከሆነ ብዙ የፍቅር ግንኙነቶች እንዲወድቁ ከሚያደርጉ ዋና ዋና ምክንያቶች ውስጥ አንዱ ለምንወደው ሰው በጣም በቀላሉ መገኘታችን ነው። ይሄም ሌላኛው ሰው ፍላጎቱን እንዲያጣ እንዲሁም እንደ ዝቅተኛና ዋጋ እንደሌለው ሰው እንዲቆጥረን ያደርጋል። ከዛም ብዙ ሳይቆይ ፍላጎቱን የሚያጣው ሰው ከነሱ የበለጠ ዋጋ አለው ብለው የሚያስቡትን የተለያዩ ሰዎች ለማግኘት ወደ እነሱ ጋር ይሄዳል። ይሄ ቀላል ነገር ነው ብሎ ማሰብ እብደት ነው። ነገር ግን ብዙውን ጊዜ እውነት ነው። ይህም ማለት በተመሳሳይ ጊዜ በቀላሉ የማይገኝ ሰው መሆንህን በፍጥነት ሌላኛው ሰው እንዲያስብና ፍላጎት እንዲኖረው ማድረግ ቀላል ነው። ነገር ግን ወሳኙ ነገር ማሳደድ ማለት ሚዛናዊ እርምጃ እንደሆነ መረዳትና ማወቅ መቻል አለብህ። ራስህን በጣም የሚገኝ ስታደርግ ሴቶች ላንተ ፍላጎታቸውን ያጣሉ። ነገር ግን ራስህን የማይገኝ ማድረግም ተመሳሳይ ውጤት እንዳለው እወቅ። ማድረግ የምትችለው በጣም ጥሩ ነገር የእውነት ከፍተኛ እንዲሁም ዋጋ ያለው ሰው መሆንህን ማሳየት መቻል ነው። ምክንያቱም አብዛኞቹ የማሳደድ ገጽታዎች በተፈጥሮ የሚከሰቱት ከዛ በኋላ ነው። ምክንያቱም ብዙ ጊዜ በሌሎች ነገሮች ወይንም በሰዎች የተጠመድክ ትሆናለህ። ይህም ማለት በራስህ፣ በዓላማህ ላይ አሊያም ደግሞ በሕይወትህ ማድረግ የምትፈልጋቸውን ማንኛውንም ነገሮች ላይ ሁሉ ማተኮር መቻል አለብህ። እንደ ሰው የምናደርጋቸው አብዛኞቹ ውሳኔዎች ምክንያታዊ ያልሆኑ ናቸው። ማለትም አብዛኞቹ logical ወይንም አመክንዮአዊ ትርጉም የላቸውም። ለዚህም ነው ብዙውን ጊዜ ከአንዲት ቆንጆ ሴት ጋር መሆንን ብቻ የምንፈልገው። ሌላው ደግሞ አሁን የተመኘሃትን ሴት ከመቅረብህ በፊት የምታልመው ሌላ ነገር ነበር። በንግድ ከፍ ያለ ደረጃ መድረስ፣ መሪ መሆን፣ ውጭ ሀገር መሄድ፣ ብቻ ልታሳካው የምታስበውና የምታልመው ህልም ነበረህ። እናም የተመኘኸው ነገር እንዲሆንልህ ማለትም በንግድ በጣም ስኬታማ ብትሆን አሊያም ደግሞ ውጭ ሀገር ብትሄድና ሰርተህ ጥሩ ደረጃ ላይ ብትደርስ ይችን ልጅ እፈልጋት ነበር ወይ ብለህ አስብ። ወይንስ አሁን ችግር ላይ ስላለህ ነው ይሁን እሷም ከተገኘች ብለህ የቀረብካት? ሁሌም ቢሆን ራስህን ምን ላይ ሆነህ ነው ማየት የምትፈልገው? በመጨረሻም ስለ ሴቶች ልነግርህ የምፈልገው ነገር እኔ የሰለጠንኩ ነኝ፣ እኔ ለገንዘብ ግድ የለኝም ፍቅር እንጂ ልትልህ ትችላለች። ነገር ግን ሁሉም ሴቶች በገቢ ወንድ ልጅ እንዲበልጣቸው፣ አቅራቢ እንዲሆን፣ እንዲሁም በማንኛውም ነገር ከነሱ በላይ እንዲሆንና የተሻለ ህይወትን እንዲሰጣቸው ነው የሚፈልጉት። ይህንንም ልታስተውለው የሚገባው ነገር ነው። ስለዚህም የትኛዋም ሴት የገቢ ስጋት ያለበትን ወንድ በፍጹም እንደማትፈልግ በደንብ ማወቅ ይኖርብሃል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።